ጥሩ፣ ወደ ወሳኝ ጥያቄ ልመለስ። እንዲህ መቃጠልህ በጣም አስደስቶኛል እኔና
አንተ ዘና ብለህ አውራ፣ ምን አለብህ?
ጥያቄ ቁጥር አንዱን ጥቀስልኝ። 4 እና 6 ጠርተሃል።
ሁለት።
ሁለት።
ቃሪ ያለው ይሄን።
እንግዲህ ካልመለስክ ግድ ነው። ጥያቄ ቁጥር 2። ይህንን ኮራ ብለህ የምትመልሰው ይመስለኛል። ላትመልሰውም ትችላለህ።
ተባበረኝ።
የኪነ ጥበብ ሰው እንደመሆን መጠን ነሺዳ ያዝናናሃል፣ መንዙማም ያዝናናሃል። ከነሺዳና ከመንዙማ የትን ትመርጣለህ? ነሺዳ እንግዲህ ወደ ሀገራችን ከገባ የቅርብ ጊዜ ነው። መንዙማ ደግሞ ያው የቆየ ነው። ነሺዳ የቅርብ ጊዜ ቢሆንም በጣም ተጽዕኖ ማሳደር ችሏል እና እስቲ የቱን ትመርጣለህ?
ከቲያትርና ከፊልም እንደማለት ነው። ምንም ጥያቄ የለውም። መንዙማ።
መንዙማ። አዎ፣ መንዙማ እንግዲህ ሀገራዊ እሴት ያለው ነውና።
አሁን ግን ምን እያየው መሰለህ እንጂ በተለይ ሙዓዝ እየሞከራቸው ያላቸው ስራዎች አሉ።
ሙዓዝ ሀቢብ።
ነሺዳና መንዙማ ነው አንድ ላይ አድርጎ እየሰራ ነው እና ይሄ አነሻሽል ስልቱ በጣም ደስ ይላል። በዚሁ አጋጣሚ አድናቂው ነኝ፣ እንዲቀጥልበት።
ሙዓዝ ሀቢብ እኔም በጣም አድናቂው ነኝ። የሚሰራቸው ስራዎች በጣም ጥሩ ጥሩ ስራዎች ናቸው። በነሺዳውም በመንዙማውም የተሳካለት ወጣት አርቲስት ነው ማለት እንችላለን። አንድ የማል ሳልደግም ወደ ጨዋታችን አልመለስም። ወሳኝ ጥያቄ።
አንድ ቃሪያ ናላይን እያዞሩ ነው።
አይዞኝ አይዞኝ፣ አይዞኝ።
ከባድ ነው።
ወሳኝ ጥያቄ ቁጥር 1 አለ፣ ቁጥር 3 አለ።
ቁጥር 1።
ቁጥር 1። ይህንን አትመልሶም ትቃጠላለህ። አልሐምዱሊላህ ወጣት ናቸው። በዚህ በወጣትነታቸው ግን ትልቅ ስራ ለህብረተሰቡ እያደረሱ ነው። የሚዲያ ባለሙያ ናቸው። የሚዲያ ባለቤትም ናቸው። ጋዜጠኛ ናቸው። ሙሳ ኑረዲን፣ ጋዜጠኛ ሙሳ ኑረዲን እና ከጋዜጠኛ ዲኑ አሊ የቱን ትመርጣለህ?
ታስደበድበኝ።
ማለቴ ሁለቱም
ከማንና ከማን? ከዲኑ አሊና ከሙሳ።
ከሙሳ ኑረዲን ሁለቱም ለየት ያለ አቀራረብ አላቸው ሲያቀርቡ ወደ ተመልካች። የቱ ይስብሃል? አንዱ መምረጥ ግድ ነው።
ዲኖ በጣም ነው የምወድህ። ኢድ ሙባረክ። በጣም ነው ማከብርህ። የእውነት ለመናገር ዲኖን በጣም ነው የምወደው፣ በጣም ነው ማከብረው። የሚሰራቸውን ስራዎች በጣም አደንቃለሁ። ሙሳ ግን ቂመኛ ስለሆነ ቂም ስለሚይዝብኝ ዲኖን መርጬ ይቅርታ ጠይቄው ቃሪያው ቢያልፈኝ ጥሩ ነው።
እውነተኛውን ነው መመለስ ያለብህ። እንዲህ ይቅርታ ምናምን ነገር አይሰራም አይሰራም።
እሺ፣ ሙሳ ኑረዲን። ሙሳ ኑረዲን።
ሙሳ ኑረዲን ነው የምትመርጠው።
አመሰግናለሁ። አንድ በጣም ወዱ ግጥም አለ። እሱን ግጥም ልጋብዛቸው። ከታላቁ ነቢይ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጋር ይገናኛል። እርሳቸው በህይወታችን ላይ የሚያሳድሩብን ተጽዕኖ አለ እና እሱ ተጽዕኖ ምን እንደሚመስል ነው ግጥሙ የሚዳስሰው እና እሱን ግጥም ልጋብዛችሁ።
መርሐባ።
በስምሁ መገኘት የዓለሙ ዘውድ ጠረንሁ ይጣራል ሰፈሩን ሲያውድ ኸባኢስ ይረክሳል የአባ ሙራ ቀልብም በስምሁ ይከሳል። ኡመቱ ደረት ላይ ታሪኩ ሲወቃ ኢብሊስ መይት ሆኖ ይበላል ሰደቃ። በፊራውን ጀብዱ በከይሲ መንገዱ ኸልቁ እየታመሰ መይቱ እኔ ግን ስሙህን ሲጠራ መቃብሩን ማሰ። ደግሞስ የዓለም መገኘት ሰው የመሆን ትርጉም የኔ ሕያው መሆን ያላንቱ ይለብሳል ጉም። ብርሃኔ ኖታንቱ ያላንቱ እኔነት ያላንቱ ማንነት ከጉድባው ውስጥ ወድቆ ፋኖሱን አጥፍቶ ጽልመት ውስጥ መገኘት አስኳሉን ዘርግፎ ከቅርፊቱ መሃል ቀለብን መመኘት የራስጌ አክሊል የኔነት መከዳ ሰው የመሆን ዘውድ ያላንቱ ሰውነት ለጫንቃ ይከብዳል። በስምሁ መገኘት ከሙታኖች መሃል ሕያውነት ያጭዳል። በስምሁ መገኘት።
عيد مبارك عيد عيد مبارك عيد عيد مبارك።
አመሰግናለሁ።
ወደ ወሳኝ ጥያቄ እንሄዳለን።
ወደ ቃሪያው በለኝ እንጂ ግጥም አንብቤልህ ይሄ ሁሉ አውርቼ ግን ቃሪያ መጋበዝ ክፋት።
ምንም ማድረግ አይቻልም። እንግዲህ የፕሮግራሙ አንድ አካል ነው። እኔ የምፈልገው ሁለት ቃሪያ ይቀርሃል።
ሁለት ቃሪያ ይቀረኛል።
መልካም፣ ሁለት ጥያቄዎች ይቀረዋል። ወሳኝ ጥያቄዎች፣ ጥያቄ ቁጥር 3 እና ጥያቄ ቁጥር 5። አንዱን ምረጥልና እንግዲህ ተቃጠልልን።
ጥያቄ ቁጥር 3 እና ቁጥር 5 ሆይ ቃሪያ የላችሁም ብዬ ገምታለሁ። 5።
5።
መገን እኔ
5። አሁን መቃጠል ነው። አሳዘንክኝ ሰይድ። በጣም የምናከብራቸው ብዙ ዳዋ የሚያደርጉ ሰዎች አሉ። አንተም በሙያ ዳዋ እያደረግክ ነው። 20 ደቂቃ ነው ያለ። በዛ 20 ደቂቃ ውስጥ ዳዋ ወይም ሐዲስ ማዳመጥ ፈለክ። ሁለት ኡስታዞች አሉ። ከኡስታዝ ያሲን ኑሩ እና ከበድሩ ሁሴን የቱን ዳዋ ታዳምጣለህ?
20 ደቂቃ ነው አይደል ያለኝ?
20 ደቂቃ ነው ያለ። እሱን
10 10 ደቂቃ ሰ
አንዱን መምረጥ ግድ ነው።
እንጂ ተፈታተንከኝ ዛሬ።
ምንም ማድረግ አይቻልም። ሙሉን ብትበላልኝማ እኔ ደስታዬ እኮ ነው።
እንዴት መሰለ፣ እነሱ ይቀየሙኛል ብዬ አይደለም የምመርጠው። ሁለቱም ሰዎች በህይወቴ ላይ ተጽዕኖ አሳድረዋል። ልጅ እያለሁ የእነሱን ዳዋ በመስማት ነው ያው ያሳለፍኩትና ሁሉም ሰው ይወዳቸዋል።
እኛም አውቀን ነው።
እነሱ አይቀየሙኝም።
ሁለት ትልልቅ አዎ።
አይደለም እነሱ አይቀየሙኝም። ግን ምን መሰለ፣ አሁን ያሲን ኑሩ ካልክ የኡስታዝ በድሩ ሁሴን ወዳጆች ይቀየሙኛል። ያሲን ኑሩ ካልኩ እንደዛ ከተቀየሙኝ ደግሞ የበድሩ ሁሴን አድናቂ ነኝ ካልኩ ደግሞ የያሲን ኑሩ ደጋፊዎች
ይቀየሙ። ምንም ማድረግ አልችልም። እንዳታስቀይማቸው ደግሞ ቃሪያውን መብላት ነው። ትክክል እኮ ነህ።
ያለኝ እድል እሱ ነው። እንግዲህ ደህናውን ቃሪያ መርጠህ
አይ አሳዘንከኝ ወዳጄ።
ቃሪያ በርገር ግን ወድጄዋለሁ።
አዎ።
እንብላ።
ብላ ብላ ቢላፊያ።
ግን ግዴታ ነው።
ግዴታ ነው፣ ግዴታ ነው።
ወላሂ በሌላ ምግብ መቀየር
መቀየር አይቻልም።
ብስሚላ በድክ።
ኢዱን ኢድ እንዲመስል ከአንተ ጋር እየተጫወትን ነው።
በቃሪያ እየተቃጠልን አንተ ይጫወትን እያልክ ነው የምታልፈው። ቀለል አድርገህ
እየተጫወትን ነው እና አንድ ጥያቄ ነው የሚቀርህ።
ቃሪያ ማያስበላ ይሆን?
እንግዲህ አንተ ከመለስክ እኮ ቃሪያ ያስበላህ። የአንተ ምርጫ ነው ቃሪያውን እየበላ ያለው።
ከባድ። ይህን ጥያቄ እኔ ልጠይቅህና ካልመለስ ቃሪያ አንተ ብላ። በዚህ እንወራረድ።
እሺ ይሁን።
ብላው ቃሪያው። ሁለት በጣም የምትወዳቸው ሙነሺዶች ናቸው እና ከነዚህ ሙነሺዶች ውስጥ በጣም የምትወደውን ትመርጣለህ። አንዱ ሙነሺድ አሊ አሚን ነው፣ አንዱ ደግሞ ሙዓዝ ሀቢብ ነው።
ይሻላል ይሻላል። ቆይ እስቲ ግድ የለም ላስብበት።
ግድ የለም አታስብም።
ላስብበት ግድ የለም።
ብላ ግድ የለም ሞክረው። እኔ እንደውም ሶስት አድርጌ ነው የሰጠው።
ማን ልምረጥ?
ቃሪያውን ምረጥ።
አሊ አሚን በጣም የተለየ ድምፅ አወጣጥ ያለው ድንቅ ሙዓዝ ሀቢብም ልክ እንደዛው።
ሙዓዝ ሀቢብም አለው።
ሁለቱም የተለያየ በጣም የሚያምር ድምፅ ያላቸውና ድንቅ ሙነሺድ ናቸውና
እኔ ሁለቱንም እንደምትወዳቸው ስለማቅ ቃሪያ ብላ።
እሺ መምረጥ አልቻልኩም።
ኢድ ሙባረክ።
ተመልካቾች የሰይድ ዕጣ ፋንታ ደርሶኛል።
እኔ ሁለት ነው የበላሁት።
ብስሚላህ።
አግዛሃለሁ፣ አብሽር። እኔ እንደውም እየጣፈጠኝ መጥቷል።
ጀመርኩ።
እኔ እየጣፈጠኝ መጥቷል። ኢድ ሙባረክ። ተቀበለላሁ ሚና ወሚንኩም ሳሊሀል አዕማል።
ኩሉ አም ወአንቱም ቢኸይር።
ሳሊሀል ቃሪያ።
ሰይድ እንዴት ቻልከው?
ሀዊዝ ቃሪያ ቆንጆ እኮ ነው። በጣም ነው የሚጣፍጠው።
ወንድ አይደለሁ እንዴ? የሚያቃጥል ነገር እኮ ያስፈልገናል።
ወንድነት አይጠይቅም፣ ምላስ ነው። እኔ ስቃጠል እያዩ የነበሩ የስቱዲዮ ባለሙያዎች በሙሉ ካሜራማኖችም ከቀረጻ በኋላ ይበላሉ።
ተመልካቾቼ አልቻልኩም። ሰይድ መህዲ ስራን ይስጥ።
እኔ አየህ አሁን ልምድ ስላለኝ ልምድ ስላካበትኩ ዘና ብዬ እያጣጣምኩ ነው። ቃሪያ በርገር ተመችቶኛል። ኢድ ሙባረክ።
መልካም ሰይድ፣ ከአንተ ጋር ብዙ መጠየቅ የምፈልጋቸው ጥያቄዎች ነበሩ። ሰዓትም ገደበን። አንተም ለተንኮል ቃሪያውን አመጣህብኝና በዚህ ሁኔታ እንዴት አድርጌ መጠየቅ እንደምችል አላቅም። እና ተመልካቾቼ በዚሁ አልፋታህም፣ ግጥም ታቀርብልኛለህ። ከዛ በፊት ግን ለተመልካቾች የእንኳን አደረሳችሁ መልእክት የምታደርሰው ካለ ልጋብዝ።
በመላው ዓለም ላይ ለምትገኙ የእስልምና እምነት ተከታዮች በተለይም ደግሞ ለኢትዮጵያ ልጆች፣ ለሀገሬ ልጆች፣ የእስልምና ሃይማኖት ተከታይ ላልሆናችሁ ወንድም እህቶቼም ጭምር እንኳን ለዚህ ቀን በሰላም አበቃችሁ። ኢንሻአላህ ይህ ጊዜ ያልፋል። ሁላችንም ሰላም ሆነን የምንገናኝበት፣ የምንተቃቀፍበት፣ አብረን walk የምናደርግበት፣ አብረን ካፌ ተገናኝተን የምንገባበዝበት ጊዜ ይመጣል ብዬ ተስፋ አደርጋለሁ። ሁላችሁም እንኳን ለዚህ ቀን በሰላም አደረሳችሁ። አብሽሩ፣ አይዟችሁ ለማለት እወዳለሁ። መልካም ኢድ ይሆንላችሁ። እናንተንም ጓደኞቼ እንኳን አደረሳችሁ።
እንኳን አብሮ አደረሰን። ሰይድ አክብረኸኝ እዚህ ስቱዲዮ ድረስ መጥተህ ከኔ ጋር ጥሩ አዝናኝ ቆይታ ስላደረግ ከልብ ነው የማመሰግነው።
እኔም አመሰግናለሁ ጄ።
በድጋሚ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ እላለሁ። በቤታችሁ ሆናችሁ ከቤተሰቦቻችሁ ጋር እየተጫወታችሁ እየተዝናናችሁ በዓሉን እያሳለፋችሁ እንደሆነ ተስፋ አደርጋለሁ። ከቀሪ የኢድን ከኛ ጋር ፕሮግራማችን ጋር መልካም ቆይታ እንዲሆንላችሁ ከወዲሁ ጋብዛለሁ። ከኔ ጋር የነበረው ቆይታ በዚሁ ቋጫለሁ። እኔ ጅብሪል ሀሰን ከእናንተ ጋር ቆይታ አድርጌያለሁ። ሰላም አለይኩም።